ነፍስ ስጋ ለይቶ ማዋሃድ ማለት እንጂ ይሄ የአምላክ እጅ ነው እንጂ ጸበል አይደለም። የአምላክ እጅ ነው።
ሰማዕቱ በበርሜል ቅዱስ ጊዮርጊስ ጸበል ታዲያ ምን አይነት ለውጥ አገኙ? ምን ምልክት አለው? አሁን ከእስከ ዛሬው?
ክንታሮት ነበረኝ። ክንታሮትን እዛ የሆነ እንትን መድኃኒት የሀበሻ መድኃኒት እንትን ስል ነበረ። ያንን በቃ እንትን ብሎ የነበረ፣ አሁን እሱ ግን ከመቀመጫ የነበረው እዚህ በእግሬ ላይ አሁን
ትንቢት ይኖረዋል። ትንቢቱ ይቅደም ሆኖ ይሆናል እንጂ ጸበሉን ለመግለጽ ቃላት ያጥሩኛል አይደል ያሉ አባታችንም ጭምር የጸበሉ መግለጫ የለውም። መቼም የአጋዕዝተ ዓለም ሥላሴን በትንሹ በመጠኑ ነው የገለጥ ነው መጻሕፍት እንጂ የሚሰማውም የሚያየውም እጹብ ብሎ መሄድ ነው እንጂ የሚሰማው ደግሞ መጥቶ ማየት ነው እንጂ እዛውኝ ሰው ገልጦ እረዳለሁ ማለት በጣም።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? ህዳር 13 2017 የነበረን የአሸዋ ማዶ በርሜል ቅዱስ ጊዮርጊስና የምርት ደለጎ ቅዱስ ኪዳነ ምሕረት ሁለተኛ ዙር ጉዞ ጣና ገዳማትን ተሳልመን አቡነ ሐራ ድንግል ዘንዘልማ ገዳመ ሆነያት አንድነት ገዳም ላይ ገብተን ባላሰብነውና ባልጠበቅነው መንገድ ከፕሮግራማችን ውጪ የጻድቁ የአቡነ ሐራ ድንግል ፈቃድ ሆኖ እነሆ ደጃቸውን ረግጠን ተሳልመን ደስ በሚል ሁኔታ በሰላም ህዝበ ክርስቲያኑ ወደየቦታው ወደየቤታቸው ተመልሰዋል። በዚህ ጉዞ ላይ 15 መኪና ነበር የሄደው። ከ850 በላይ የህዝበ ክርስቲያን ቁጥር የተሳተፈበት ጉዞ ነበረ። እጅግ ደስ የሚል ጉዞ ነበረ። በቀጣይ ታዲያ ህዳር 27 መነሻ፣ ታህሳስ 6 መመለሻ እነሆ ጉዞ ተዘጋጅቷል። ነገ ሐሙስ ባሉን ቦታዎች እስከ መጨረሻ ሰዓት ድረስ የምናስተናግዳችሁ መሆኑን እየገለጽን እናንተም ይህ መልእክት ለብዙ ኦርቶዶክሳውያን እንዲደርስ share፣ like፣ subscribe በማድረግ ሚዲያችንን ከታች በሚቀመጥላችሁ አድራሻ በመደወልና ቢሮአችን ድረስ በመምጣት ትኬት በመቁረጥ ከኛ ጋር በመጓዝ የዚህ በረከት ተካፋይ እንድትሆኑ እናሳስባችኋለን፣ እንጋብዛችኋለን። በሚቀጥለው የህዳር 27ቱ ፕሮግራማችን ጣና ገዳማትንና ሌሎች አሁን ሄደን የተሳለምንባቸውን ገዳማቶች አያካትትም። የመነሻ ቀንና የመመለሻ ቀኑ አንድ ቀን ተቀናሽ ስለተደረገበት በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ላይ ብቻ ቆይታ አድርገን ለ5 ቀን ተጠምቀን በረከት አግኝተን እንመለሳለን። በዚህ ጉዟችን ላይ ብዙ ሰው ድኗል፣ ብዙ ሰው ተፈውሷል። ሁላችሁም የዚህ በረከት ተካፋይ እንድትሆኑ እየጋበዝኳችሁ ቀድማችሁ ተመዝገቡ። እናመሰግናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ ዶርቃ ሚዲያ ነው። ከበርሜል ቅዱስ ጊዮርጊስ በቀጥታ በዚህ በህዳር 13 ጉዟችን ቦታው ላይ በተገኘንበት አጋጣሚ ነው እንግዲህ ከአባታችን ጋር ቆይታ የምናደርገው። አባታችን በዚህ በምታያቸው ሁኔታ በጣም በሚያሳዝን መልኩ ተፈጥሯዊ ችግር ገጥሟቸው እንግዲህ ይህንን ችግራቸውን ደግሞ ራሳቸውን ለማስታመም ራሳቸውን ለማኖር የእናንተና የእኔ እርዳታና ትብብር ስለሚያስፈልጋቸው የህይወት ታሪካቸውን ራሳቸው ስለሚያስረዱን፣ ነገር ግን በዚሁ አጋጣሚ ሰማዕቱ ቅዱስ ጊዮርጊስ አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጠበል ላይ ያው ደጅ በመጽናት ነው ያገኘኋቸውና አባታችን ስሞትን ማልበል?
ኃይለ ማርያም ወልዴ።
ኃይለ ማርያም ወልዴ ከየት ሀገር ነው የመጡት?
ከዋግ ኽምራ ዞን ዝቋላ ወረዳ።
መልካም አባታችን፣ በእንደዚህ በሚያሳዝን ሁኔታ ነው ያገኘሁትና እንዴት ነው እስቲ ይህን በትንሹ ለማስረዳት ቢሞክሩ፣ የህመሞት ሁኔታ ከመጀመሪያ ከተፈጥሮ ጭምር ነው ወይስ ከተወለዱ ካደጉ በኋላ ነው? እንዴት ነው ህመሙ?
ካደግኩኝ በኋላ ነው። አሁን ወደ 10 አመት ምናምን እየገባ ነው። እስከ 9ኛ ክፍል ተምሬያለሁ ዘመናዊ ትምህርት። ከዛ እየተማርኩ እያለ ወገቤን እየያዘኝ ነበረ።
ልሄድ ስል በቃ እግሬን እስር አድርጎ ልንቀሳቀስ አያንቀሳቅሰኝም። እሱ ወደ ታች ወረደና እግሬን እጥፍ እጥፍ አድርጎ ያዘ። ከዛም በኋላ ሲይዘኝ እኔ ብዙም ቀን የተወሰነ እንትን እንዳልኩኝ ወደ ሌላ ጸበል ሀሰና ቅዱስ ጊዮርጊስ የሚባል ቦታ አለ፣ ስውር ገዳም ነው። ከዛ ነው ብቻዬን የምኖረው እና ከዛ አካባቢ በቃ እረኞች ናቸው የኔ ጓደኞች። አብዛኛውን ሰው ጸበል አለው፣ ግን እኔ ስውር ላይ ከላይ ብቻዬን ነው የምኖረው። የተወሰነ ሰው እዛ ሰው ስለማይጠፋ እዛ ኃላፊ አግዳሚ ነው። ምን ጊዜም ብዙም ሰው አይመጣልኝም ከኔ። ያው ጸበልተኛው ምናምን እዛ የተረፈውን ጥሎ ይሄዳል። በዛው ነው የምመገበው። አብዛኛውን ጊዜ ብዙም እንትን የሚለኝ የለም፣ ተቆጣጣሪ ሰው የለም እንጂ እንደዚህ ሆኜ ነው የምኖረው። እኔ አሁን ጸበሉ ሌላ ደግሞ ተጨማሪ ህመም ሲሰማኝ እኔ አባት አምና መጥተው ነበሩና እንደ አጋጣሚ ና ልውሰድህ ብለው ደውለው ነገሩኝ። ወደዚህ የሚያመጣ ሰው አጣሁኝና ቀረሁኝ። አሁን ግን ሲብሰኝ እነሱ ወደ ሌላ ገዳም ሄደው ነበረ። አይ እንግዲህ ህመሙ ሲብሰኝ በቃ አምላክ ከጣለኝ ሁላ ይጥል ብዬ ዝም ብዬ ብቻዬን ተነሳሁ። እኔ ከታች ከጸበሉ ተነስቼ እነሱን አጋጣሚ ከሰቆጣ ነው ያገኘኋቸው። ሰቆጣ ስደርስ ደወሉና የኔን መስመር ያውቃሉ። ደውለው መስመሩ ሲሰራ የት እየሄድክ ነው? እንደዚህ እንደዚህ ልሄድ ነው። ቆይ ጠብቀኝ አሉ። 3 ቀን ጠበቁኝ። ከዛ መጡ። እነሱ ነው ይዞ ከዚህ ያመጣኝ። እኔ ብቻዬን ነው ተነስቼ የነበርኩት። እኔ ሰው ምንም ምንም አላጠበቅኩም።
አሁን በሽታው ምን ያክል ጊዜ ሆኖታል? በዚህ መልኩ ካስቀመጡት?
እንግዲህ ጊዜው 10 እየሄደ ነው። እንግዲህ ብዙ ቀን እየሆነ ነው። ችግር የለውም።
ማለት በሽታው እግሮት አሁን በዚህ ሁኔታ ነው እንደዚህ ግጥም ብሎ የተቆለፈው?
አዎ።
መዘርጋት አይችልም።
በቃ ከዚህ ውጭ አትልም።
በሕክምና ታይተውታል?
አይ እንትን ካልኩ አልታየሁም። ገና ስንቀሳቀስ ግን መቀሌ 3 ጊዜና 4 ጊዜ ሄጃለሁ። ከዛም እንትን ካረገኝ ግን ዝም ብዬ ወደ ጸበሉ ነው የሄድኩኝ። አምላክ የሰጠኝን ጸጋ ልጠቀም ብዬ ወደ ጸበል ቦታ ነው የሄድኩት እንጂ ብዙም ወደ ሕክምናው አልሄድኩም። ብዙ ሰዎች እንውሰድ ከተማ ምናምን ብለው ለመኑ። አይ ከዛ ከቦታው ከወረድኩኝ በኋላ የሰጠኝን ጸጋ እጠቀማለሁ እንጂ አልሄድም ብዬ ነው የተውኩት ራሴ። ሰዎች ግን ጠይቀውኝ ነበር በእርግጥ።
መልካም። እንደው ሌላ ተጓዳኝ በሽታ አለቦት የሚያሞት ነው? ይኸው እግሮትና ወገቦት ብቻ ነው?
ይሄ ብቻ ነው። አምላክ የተመሰገነ፣ ሌላ ግን የለም።
የሚረዳዎት የሚያስታምሞት ወገን ዘመድ ቤተሰብ አሉት?
አይ የለም። መኖር ቤተሰብ ይቆያሉ፣ ግን እንትን ናቸው፣ አያገለግሉም። መኖር ይኖራል ስጋ ዘመዶች ግን ብዙም አይደሉም።
እናት አባት እህት ወንድም የለም?
አባ ወላጆች አርፈዋል፣ የሉም። እህት ወንድም ግን አሉ። ቢኖሩም ለእኔ እንትን አይሉም።
መልካም። ወደዚህ ቦታ ከመጡ በኋላ በሰማዕቱ በበርሜል ቅዱስ ጊዮርጊስ ጸበል ታዲያ ምን አይነት ለውጥ አገኙ? ምን ምልክት አለው? አሁን ከእስከ ዛሬው?
ክንታሮት ነበረኝ። ክንታሮትን እዛ የሆነ እንትን መድኃኒት የሀበሻ መድኃኒት እንትን ስል ነበረ። ያንን በቃ እንትን ብሎ ነበረ። አሁን እሱ ግን ከመቀመጫ የነበረው እዚህ በእግሬ ላይ አሁን ወጥቷል። አሁንም ማሳየትም እችላለሁ።
ወደ ታች ወርዶ?
አዎ፣ በዚህ የሆነ የሁለት ቀን ይሁን አንድ ቀን ይሁን የሆነ ስሜት ሳሰማኝ ይሄ በሽታ ሊቀሰቀስ ነው ያልኩት። በዚህ እንትን አለና ወጣና ከዚህ ከእግሬ ላይ ወጣ፣ በዚህ ወደዚህ ወጣ። ትላንትና ነው እንዳጋጣሚ እንደዚህ አባት ወልዳ ትላንትና ማታ ነው እንደዚህ እንደዚህ እኮ ነው ብዬ የነገርኳቸው። እስካሁን አልነገርኩም። በመጣው በሶስተኛው ቀን ነው ምልክቱን የሰጠኝ።
በጣም የሚገርም ነው። ከመቀመጫዎት ላይ የነበረው ኪንታሮት ጠፍቷል ወይስ አለ?
አይ ምልክቱን ነግሮኛል። ግን እሱን ወደዚህ አዙሮ ወደዚህ ነው ብቅ አድርጎ ከእግሬ ላይ ነው እንትን ያመጣው። የእሱ ስራ እንግዲህ እሱ ድንቅ መሆኑን ያሳየኝ። እኔ ብዙ እሱ ላይ አሁን ሽንት ቤት ምናምን ስጠቀም ብዙ ህመም እያሰማኝ ነበረ። ግን አሁን ግን ያንን አዞሮ እኔ እንትን እንዳልል በዚህ ነው ያዞረው። በዚህ እንዲወጣ ነው ያደረገው። አሁን በቃ እያሳከከኝ ነው ሊወጣ እንትን እያለ ነው።
እንደው ጸበሉንስ እንዴት አዩት? በዚሁ አጋጣሚ እንግዲህ ብዙ ቦታ ሄደው ይሆናል ጸበል ቦታና እንዴት አዩት? ጸበሉንስ በሚጠመቁበት ጊዜ እንዴት ነበር?
አይ ጸበሉ እንግዲህ ይሄ ነው ብሎ መናገር እግዚአብሔር ለመናገር ቃላት ያጥረኛል። በዚህ ነው ተብሎ አይገመትም። ምክንያቱም እንግዲህ ሰው ህይወቱና ሰማይና ምድር እንትን ብሎ እንግዲህ ወደ ላይ ሄዶ መመለስ በጣም ይከብዳል። ቃላቶች ያጥሩኛል ለመግለጽ በጣም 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 እቸገራለሁ። ቃላቶች ብዙም ለመናገር ብዙም እንደገና ሞቶ መመለስ ነው እንጂ ይሄ ጸበል ብዬ እንትን አለ እንደገና መፈጠር ነው እንጂ ይሄ ሌላ አይደለም። ይሄን የምገምተው እኔ።
እንደው በዚሁ አጋጣሚ ያው ብዙ ሰዎች እንደዛ አየን እንደዛ አየን እንደዚህ ሆንን ስለሚሉ እርሶስ ስለ ህመሞት እንደዚህ ስለመሆኖት ያዩት ነገር አለ? የተነገሩትስ መልእክት አለ?
መልእክት እስካሁን አልመጣልኝም። መልእክት አመሰግናለሁ። አስተላልፍ ሌላ የለኝም።
መልካም። በዚሁ አጋጣሚ ይህን ሚዲያ የሚከታተሉ ሰዎች በምን እንዲያግዞት ነው የምትፈልጉት?
አይ እዛም እንትን ስለሚረዳኝ ስለሌለ ማለት ነው። ያቅማቸውን ያክል እንዲረዱኝ ነው የምፈልጋቸው፣ ለሌላ አይደለም።
ለምሳሌ አሁን ምንድን ነው ችግሮት? ምንድን ነው የሚያስፈልጎት?
የዕለት ምግብ ነው። አሁን አብዛኛው የዕለት ምግብ የለኝም። አሁን ልብስም የለኝም። የዕለት ምግብ እለት እለት እንትን ምለው በቃ መጠለያ ምናምን የለኝም። በቃ አንዱም አንዱም ነው እንጂ እኔ ቋሚ ምግብ ከላይ ያመጣኛል የምለው ሰው የለም።
መልካም እሺ፣ እግዚአብሔር ይማሮት። ሰማዕቱ ቅዱስ ጊዮርጊስ በምልጃው ይርዳዎት። እግዚአብሔር ጨርሶ ይማሮት። እኛም የምንችለውን ነገር ለማድረግ እንሞክራለን።
እግዚአብሔር ይስጣቸው።
እሺ። በራችሁ አድማጭ ተመልካቾቻችን፣ እንግዲህ ባለታሪኩ አባታችን ታሪካቸውን በተወሰነ መንገድ ለማስረዳት ሞክረዋል። ስለሳቸው የሚያውቁ አባታችን የሚያስታምሟቸው አብረው ያገኘናቸው አባታችን አሉ። ራሳቸውን በማስተዋወቅ ስለነሱ የሚያውቁትን ነገር እንዲገልጹ እድሉን እሰጣቸዋለሁ። አባታችን ስላገኘሁት ደስ ብሎኛል። እነዚህን አባት ያው በሰው ብታያቸው ብትጠይቃቸው ድምጽ ብትሆናቸው ብለው ሰዎች ናቸው ጎትተው ያመጡኝና ስለ እነሱ እስቲ እርስዎ የሚያውቁትን ነገር እንዲያስረዱን ስሞትን በማስተዋወቅ ፕሮግራሙን እንጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ አባ ገብረ መድኅን እባላለሁ። እነዚህን አባት እንግዲህ በህይወት የማውቀው መጀመሪያ በህይወት ያወቅኳት በ2009 ላይ ማለት ነው። በዛ ሳውቅ እኔ በገዳም ነው የምኖረው። እዛ አይቼ ነበር።
የት ገዳም ነው የሚኖሩት?
በብዙ እኔ እንግዲህ ይህን ማለት አሁን በህይወት ያለሁበት በጋይንት ነው የነበርኩት። አሁን ያለሁት በጋይንት ነው። ግን በብዙ እንትን ዝውውር ስላረኩት ይቅርና በጋይንት ነው የምኖረውና ግን እያየሁ ነበር። ፊት እየሄድኩ እጎበኘዋለሁ እነሱን አባት ማለት እነዚህን አባት ማለት ነው። ሳያቸው እንግዲህ ዞሮ አንዳንድ ባለተስፋዎች ነበሩ፣ ቋሚ ባይሆኑም እንኳን በአንዳንድ ያው መቼም በሚያችሉት ይረዱ ነበር። እስካሁን ዞሮ በሰው እጅ ነው ሁልጊዜ የሚኖሩት። እንግዲህ የምታዩት ነው። ቆፍሮ አርሶ አያመጡትም። እስካሁንም ሰው ነው ይዞ ያለ። አሁንም በሰው እጅ ነው ያሉ። ደግሞ ይሄ ህመም ደግሞ አሁን ህመም ስትጠይቁ ጥሩ ዞሮ አንድ እቺ ናት እንጂ ሌላ የሚያስቸግር የለም ብሎ ትንሽ እንትን ብሏል። ቃል ትንሽ ሁለት ቃል ይሆናል። አንድ ያስቸግሮ እንዲያውም አይምሮን የነሳና ስጋቸውን የሚበላ ተነስቶበት ነው የመጣ ነው። ይሄን ለመግለጽ ግን ለምንድን እንደቀራቸው እኔ ትንሽ እንትን ብሎኛል። እዚህ ላይ ይሄኛውማ እንዲያውም አያስወጣም ነበር። በዚህ ከሆነማ ግዴታ እዛ ሆኖ መጠባበቅ ነበረብን። የማይታወቅ ነው። አንድም ደግሞ በዚህ መምጣት ይችላሉ፣ ችግር የለም። መቼም ሰው ቁጭ ብሎ መኖር ቁሞ ሄዶ ራሱን ቢችል ጥሩ ነውና ዞሮ በዚህ ነው የመጣ ነው። በዚህ ምክንያት ነው ዋናው፣ በዚህኛው ሳይሆን በዚህኛው በአዲሱ ነው የመጣ ነበር። የተፈጥሯቸውን እያያችሁ ነው። በአዲሱ ነው በዚህ ያስገደን በዚህ ወደዚህ ያመጣ ነው ማለት ነው። ግን እዚህ ስመጣ በሰቆጣ ወደዚህ ሲመጡ ሰው ከፍሎ ነው እስከ ሰቆጣ ባህር ዳር ያለውን እኔ በሰቆጣ ነው የተቀበልኳቸው። በመንገድ መሀል ነው የተቀበልኳቸው ማለት ነው ሰው ሲያጡ። በባህር ዳር ወደዚህ ስንመጣ ግን ከባህር ዳር ላይ አሁንም ተቋረጠ። አሁንም ያንን ማንን ለማምነድ ሰው ሰጥቶ ነው ወደዚህ ከተማ እዚች ማን ነው የምትባለው ደለንጎ እስከ ደለንጎ ያለውን መጣ ነው። ከዛ ውጭ ግን ሳጣው በመኪናው ቁጭ እንዳልኩ መቼም እንግዲህ ሰው ለሰው ሰው ነው መድኃኒቱና አጋጣሚ ጎኔ ላይ ሹፌር ነበርና የዕለት ጉርስ የላቸውም። አንድም የመኪና ትራንስፖርት የዕለት ጉርሳቸው ይቅርና እዛ ጸበሉ እንዴት አድርጌ እንደምጥል በጣም ጨነቀኝ። እቃ ትንሹ እቃውንም እነሱንም መያዝ አይቻለኝ። ትራንስፖርት አጥሮኛል አልኳቸው። እዛ ተባበሩ። በመኪናው ትንሽ የተወሰኑ አንድ 350 ነው ምናምን እንደዚህ ወጣ። ከከተማዋ ደረስን በኋላ ደግሞ የትራንስፖርቱን ራሱ አወጡ። እነዛ ትርፍ የዕለት ምግብ ሆኑ ማለት ነው። እስከዚህ በሱ በዚህም በዚህም ለማመኝ ነው እዚህ ጸበል ራሱ ያደረስኳቸው። ከዚህ በኋላ ደግሞ አሁን መጥቶ የነበሩትንም በሱ ምናምን ሰጥቶ ተወልደ ብርሃን ይባላሉ። እንግዲህ ለቋሚም ችግር የለም ብሏል። እነሱ ደግሞ ትንሽ በሱም ሰጥቷል። አሁንም ደውል ምናምን እያሉ ነው።
እንግዲህ ሲታወቁም እነሱ ጋር ይተባበራሉ የሚል ሀሳብ አለኝ። መታወቁ ጥሩ ነው ለማለት ፈልጌ ነው። እንግዲህ ተፈጥሯቸው ምንድን ነበረ? ትምህርት ሲማሩ ነበር። እንግዲህ እንደኛ ቁሞ ሲሄዱ ነበረ። አሁን በዚህ ህይወት እናገኘዋለን። ይህን ሲሆኑ ግን ፊት ዝም ብሎ ወገባቸውን ማሰር ጀመረ። እንዲህ እያሉ በሐይቅም ብዙ ጊዜ ይመላለሱ ነበረ፣ ቁመው ሳሉ ማለት ነው። ሲመላለሱ ሲመላለሱ ከዛ ወዲያ ትንሽ በእንጨት መሄድ ጀመሩ። ከዛ ወዲያ ደግሞ አሰራቸው። ሲታሰሩ ግን ዶ ጸበል ወደቁ። በዛ ወዲያ ሐይቅም ልውሰድ ያለም የለም። እነሱም ሊሄድ አላሉም። ጸበሉ ላይ እንትን አሉ። በዛ በጸበሉ ምክንያት እየኖሩ ግን ከዚህ ጸበሉ ላይ ለመሄድ ግን አራተኛ ነው አሁን መውጣታቸው ማለት ነው። ይወጣሉ፣ የሚወስድ ያጣል። በዚህ ነው ይህ ህመሙ ሳይሆን በዚህኛው በተፈጥሯቸው ማለት ነው። እየቀሩ በሶስተኛ አሁን አራተኛ ሲወጡት ግን ብቻቸው እመጣለሁ ሲሉት በሌላ ገዳም በጉብኝት ምናምን እጅ ነበርና እንዲያውም እኔ አሁን ስመጣ በክልል አንድ ነው የመጣሁት። ጉብኝት ሰው ጓደኛ ላይ ሄጄ ቆይቼ ማለት ነው። የእነሱን ስልክ ስሞክር አጋጣሚ ሰርቶ በዛ ነው ወጣሁት ወደዚህ ማለት ነው። በዛ አድርጌ ነው የመጣሁት። ምክንያቱም እዛ ወንድም ጓደኛ ላይ ስለነበርኩ ኖሮ በዛ ቢሆን በዛ ቀጥታ ነው ይዤ የመጣሁት። ገዳሙን ራሱ ፍቃድ አልጠየቅኩም ማለት ነው። ከዚህ ወዲያ እንትን የለም ብዬ ነው ለህይወቴ ስል መቼም እዛ የምኖረው ለማገልገል ነው አይደለ? ሰውን ማገልገል መድኃኔዓለምን ማገልገል ነው። ዋናው እሱም ለሰው ብሎ ነው የወረደ አይደለ? ለዛ ነው በዚህ አድርጌ የመጣው። በዚህ ወሳገኛቸው እንደዚህ አሁን በዚህም በዚህም እየለመንኩ ይኸው እነዚህ አባት የምታዩት ቀጥታ እንደመጣኋቸው እነሱን አገኘኋቸው። የዕለት ጉርስ አልነበረቸው። አባቴ ይሄ ነበረ እንዲያው በምን አያችሁ አልኳቸው። ስላቸው ምንድን ነው ያሉ? እንደሱ ፍቃድ ነው ያሉ። አለኝ አላሉ። እንደሱ ፍቃድ አሉ። ቀጥታ ወዶ አንዲት እናትን ሰበኩ። እስካሁን ይዛ ያለች አንዲት እናትን አልንገራቸው። ጠዋት ታመጣለች፣ የማታውን መድኃኒዓለም ነው የሚያውቅ። በዚህም በዚህም ይመጣል። የማታው ደግሞ ጠዋት ግን እሷ ቋሚ ናት። እስካሁን በቋሚነት እሷን ይዛ ያለች እሷ ታሪክም አይጥፋ ብዬ ነው። እነዚህ አባት ነው ግን ወይት መሰረት የሆኑ ኋላ ግን ሲጨንቀኝ ተባባሪዎች ላይ እዚህ የሚያስተባብር ይኖራል ብዬ ብዙም አብዬዋለሁ። ግን ኃላፊነት የሌሉ ነበሩ። ወደ ኋላ ሸሹ። እንግዲህ ኋላ ግን ይህ መኪናው ሲመጣ እንደዚህ ይኸው እነዚህ አባ አሁን እነሱ እናንተን ሊያመጡ የቻሉ አማክሬው ነበር፣ እነዚህ ሲመጡ ማለት ነው። በዛ ስላዩ አሁን እኛን ወደኛ እናንተን ወደኛ ለመገናኘት ለማምጣት የቻሉ እነዚህ አባት ናቸው። እኔ አጋጣሚ ትናንትም ኪዳነ ምሕረት ነበርና በዚህ ህይወት ነው ትምህርቱንም እስከ 9 መማራቸውን በራሳቸው ገልጸዋል። የሚኖሩት ህይወትም በዚህ ነው የሚኖረው። እንደዚህ በረሃ ላይ ነው የሚኖሩት። የሆነ ምንጭ አለች፣ በዛ ላይ ዝም ብሎ የሚንጠበጠበው ላይ ይጥላሉ ባቲ ነገር ከዛ ሄዶ ራሳቸውን አብስሎ የሚበሉ ነው የነበረ። አሁን እየደከሙ ሲሄዱ ያ ህመም ሲጨመር ነው እንጂ ሀያሰጡ በሶይቱም ኮቾይቱም በቃ አዘጋጅቶም ይበሉ ነበር። አሁን ወደ ኋላ ግን የጉልበት እየደከመ መጣ፣ መንቀሳቀሱም እያቃታቸው ሄዱ። አሁን ግን እስካለው በቃ እንግዲህ ዞሮ እነሱ በመድኃኔዓለም ላይ ያላቸው ተስፋ ምንድን ነው? ቁሜ እስከሚሄድ ጸበል እንድመኮ የሚላለ የእሱ ፈቃድ እንግዲህ እሱ ነው። ያሳየውን ሊያደርገውም ይችላል። በአንድ ቦታም ደግሞ ይህን ትቶ ደግሞ በአንድ ቦታም ተወስኖ ሊኖሩ ይችላል። ገና በዚህ ብቻ ሳይሆን በሌላ ጸበልም ለማዘዋወር እየፈለግኩ ነው። እዛ ላይ ምን ያስፈልጋል? ትራንስፖርት ያስፈልጋል። አንድ እዛ ላይ መብል ደግሞ የዕለት ጉርስ እጅ ወደ አፍ ደግሞ ያስፈልጋል። በዚህ ነው እናንተን አሁን የፈለግኳቸው በዚህ እንድትረዱ ነው። እኔ በጉልበት ብረዳ እናንተ በገንዘብ ብትረዱ ሁሉንም ተያይዘን መቼም እንግዲህ የእሱም ቤቱ ሰፊ ነው። መቼም እሱ ሁሉንም ይረዳናል። ለዚህ ነው እኔ የፈለግኳቸው፣ ሌላ አይደለም። በዚህ ነው የኔ ፍላጎት ማለት ነው።
መልካም። ከአባታችን ጋር የስጋ ዝምድና ቤተሰብነት አሉት? በምን አጋጣሚ ነው የተገናኙ?
የለም፣ በምነና ነው ዝምድናችን እንጂ በህይወት እድገታቸውንም አናውቀውም፣ አንተዋወቅም። በገዳም ነው የምንተዋወቀው።
መልካም። አባታችን በዚሁ አጋጣሚ እዚህ ቦታ ላይ እንግዲህ ከአንዴም ሁለቴም ከመጡ እንዴት ነው ቦታው ላይ ያለው የጠበል አገልግሎት? እርስዎ እንደው ከሚያውቋቸው ካዩት ሌሎች ጠበላቶች ጋር እዚህ ቦታ ላይ ስትመጡ ደግሞ ምን የተለየ ነገር አለው ጸበሉ ለእርስዎ ምን አዩ?
ጥሩ ነው የጸበሉ ነገር ጥሩ ነው። ዞሮ እንግዲህ ጠበሉን ለመግለጽ ቃላት ያጥሩኛል አይደል ያሉ አባታችንም ጭምር የጸበሉ መግለጫ የለውም። መቼም የአጋዕዝተ ዓለም ሥላሴን በትንሹ በመጠኑ ነው የገለጥ ነው መጻሕፍት እንጂ ምስጢሩን መቼም መግለጽ የቻለ የለም አይደለ። የጸበሉ ስንገባ የዛሬ የታየው ሌላ ቢሆን የነገውም ይለያል። ይታይ ይኖራል። ሁሉም በቃ የሰው ልጅ ሲያይ ራእይ የተለያየ ራእዮች አሉ።
ይህ ጸበልም እንደዛ ነው። በእናንተ የታየው ለእኔ አይታይም። ዛሬ ያያችሁትን ነገ ደግማችሁ አታዩትም። እንገራችሁ በእኔ ነገ ዛሬ ሌላ ብታዩ በነገ ደግሞ ሌላ ነው የሚያሳያችሁ። ነፍስ ስጋ ለይቶ ማድ ማለት እንጂ ይሄ የአምላክ እጅ ነው እንጂ ጸበል አይደለም። የአምላክ እጅ ነው። የአምላክ እጅ ነው፣ ጸበል ነው ራሱ። የአምላክ እጁ ጸበሉ እንዳለ ሆኖ ምክንያቱም ራሱ አለ ማለት ይገባል። መቼም ያቺ ነፍስ ወሳጁም የሚያመጣውም እሱ ነው። ራሱ ስላለ ግን በቅርቡ አንስቶ እዛው ቅርቡ ላይ ያስቀምጠዋል። ከደጅ ግን አትመጣም፣ ጥርግ ነው። መቼም እንትን ወፍ ከበረረች ማንም ያይዝ ወጥመድ ካልጣለ ማለት ነው። እንደዛ ስለሆነ የጸበሉን ነገር መጥቶ ራሱ ማየት ነው እንጂ በሰው መግለጫ የሚገለጥ አይደለም። የአምላክንም ደግሞ በትንሽ በትንሹ አባቶች ያስተምራሉ፣ እንሰማለን። እንደዛ ነው። መላእክት አሁን የአምላክን ዝም ብሎ ጹ ጹ ጹ ማለት በስተቀር ያገኙት ነገር የለም። ቢወርዱም ቢወጡም ማለት ነው። ነጋ በነጋ ያወየ ስለሆነ አሁን ቅዱስ ብሎ ከሆኑ ኋላ ሰታት ሊገለጥ ይችላል። ሁልጊዜም ይቀያየራል። በቃ የሚተውበት ቀንም እኮ አለ። የማይሰውርበት ዝም ብሎ ይተዋል። እረፍት እየሰጠው ነው እንጂ የማይሰውር ሆኖ አይደለም። የሰውን አቅም እያየው ነው። ለዚህ ነው የጸበሉ ነገር የቦታውን ነገር እንደምታዩት ክብሩ ብዙ ነው። እንግዲህ ኋላ ጠለቅ ብንል የምናየውን የሀገሩን የምንድኑን አላየነውም። ትንሽ እንዲያው ትንሽ በገዳም ስም ይጠራል። በገዳም ግን አላየውም፣ በደብር ነው እንጂ። እዚህ ላይ ደግሞ እንግዲህ መድኃኔዓለም ይኖረዋል። ገዳም ያለውም ትንቢት ይኖረዋል። ትንቢቱ ይቅደም ሆኖ ይሆናል እንጂ እስካሁን ዞሮ በገዳምነት አይደለም በደብርነት ነውና ይህ ችግር የለውም፣ ያስማማል፣ ችግር የለውም። ሁሉንም ባረግኖ ይሄዳል መድኃኔዓለም። አሁን ምሳሌ ውሃውን ጸበል ነው ብለን ባርከን ከጠጣነ ጸበል ማድረግ ይችላል መድኃኔዓለም፣ ይፈውሰዋል። ገዳም ብንለውም ችግር የለም። ሁሉ ቢጸድቅኛ ምን ለሱ ምን ይሳነዋል? ገዳም ቢያደርገውስ? እንደዛ ስለሆነ የጸበሉ ነገር ዞሮ መጥቶ የሚሰማውም የሚያየውም እጹብ ብሎ መሄድ ነው እንጂ የሚሰማው ደግሞ መጥቶ ማየት ነው እንጂ እዛውኝ ሰው ገልጦ እረዳለሁ ማለት በጣም እጹብ ስለሆነ እንኳንስ ሌላ ቀርቶ አይተንም አልተረዳንም። አይቼም ያልተረዳሁት ነገር አለ ገና ነው። ሁልጊዜም ያው ነው። እንዳልረዳማ ሙቼ በየትኛው አውቀዋለሁ። በመጥኩበት የማየውን ደግሞ ይኸው በቃ አልነግረውም። ምክንያቱም በሰው በየአይነቱ ነው የሚነገር። የተሰጠውን ጸጋ ተገልጦ ይሄን ውሰድ አይባልም። አየህ፣ ንገር ከተባልክ መንገር አለብን። ይሄ ምስጢር ነው። ንገር ከተባለ ግን ትእዛዝ ስለሆነ ግዴታን መውጣት አለብን።
አባታችን መሀል ላይ ካነሳሷቸው ነገር እንደ ጥያቄ አድርጌ መጠየቅ ስለፈለኩ ነው። ይሄ ቦታ የታወቀው ስለተነገረ ነው። ብዙ ሰው ከተለያየ አውሮፓ ሀገር፣ አፍሪካ ሀገራት፣ ከተለያዩ ዓለም ሀገራት ህዝብ ወደዚህ ቦታ የሚመጣው እዚህ ቦታው ላይ የሚሰጠው መንፈሳዊ አገልግሎት የጠበሉ አፈላለቅ፣ የጠበሉ አጠማመቅ፣ እንደ አጠቃላይ የጠበሉ አወጣጥ ባህሪው የተለየ ስለሆነ ይሄ ከአእምሮ በላይ ስለሆነ ነው ሰዎች የተለየ ነገር ለማየትና በጆሮአቸው የሰሙት ነገር ይደረግልናል ብለው በማመን የሚመጡት ማለት ነው። መጽሐፍ ደግሞ ያየነውን እንናገራለን የሰማነውን እንመሰክራለን ይላል። ሰዎች በመነገሩ አይደለም ወይ የሚመጡት? ይሄ ራሱ እንደ ታምራት የሚቆጠር አይደለም ወይ? ሰው ካልተናገረ ሌላው ሰው ምን ሰምቶ ሊመጣ ይችላል? ይሄ ሐዋርያቶች እንኳ በአገልግሎት በነበሩበት ጊዜ ኢየሱስ ክርስቶስ የሚያደርገውን ገቢረ ተአምራት በምስክርነትና በሐዋርያዊ ተልእኮነት በአገልግሎት ኢየሱስ ክርስቶስን ሲገልጡት አልነበረም ወይ? ዛሬም ደግሞ መምህራኖች ከሐዋርያቶች ከነቢያቶች የተረከቡትን ከመጽሐፍ የተረከቡትን ሊቃውንቱ በመተርጎም በማስተማር በመናገር በመጻፍ እየገለጡት አይደለም ወይ? መናገሩ ምንድን ነው ችግሩ? ይህንን ቢያብራሩልኝ።
ጥሩ ነው። ጥሩ መጠየቁ ጥሩ ነው። ባላችን ጥሩ ነው። በቃ ሁሉም እኮ መጠያየቅ ላይ እንግዲህ የምነጋገር ላይ ብዙ ቃል ይገኛል። የአንዱ የአንዱ ሲሆን አሁን ጥሩ ነው። ሐዋርያት ያዩትን ታምሩን መጻሕፍትም የተጻፈውን ይገልጻሉ። ሐዋርያት የነገሩ ምንድን ነው? ንገሩ ሂዱ በዓለም ተብሏል። ንገሩ በዓለም ንገሩ ተብሏል። ይሄ እንትን ሲወጣም ደግሞ ያየነውን የተፈወስነውን ልነግር ግዴታ ነው።
አንድ ሰው ሶስት ነገሮች አሉ። በጋድ የሚናገር አለ፣ ራእዩን እንዲገለጸው ለሱ እንዲብራራ ያልታየውን ለማብራራት ማለት ነው። ምን እንደሆነ ዝም ብሎ ለይፋ ሳይሆን ለአንድ አባት አሁን የሚገልጸው ራእይ የሚገልጸው አምላክ ላይ ተሰጠው ነው እንጂ ሁሉም አይገልጸውም ራእይ። አሁን የታየውን ደግሞ የሚገልጹት ይኖራሉ። ዝም ብሎ የማይነገር ይገለጣል። ምስጢሩን ደግሞ ይዘን እንሄድ። አሁን ለሐዋርያት መንገር የቻሉት ምንድነው? ንገሩ ተብሎ ነው ታዟል። ከዚህም እኮ የታዘዘውን እንነግራለን እያልኩ ነው። ጸበሉን ግን ብነግረውም ባንነግረውም አንድ የታምሩ ወጥቷል። ግዴታ ግን የተፈወስ ነው በሽታ ይዞ ከወጣ ግን መንገር አለብን። እነዚህ ሁለቶቹ ይነገራሉ። መድኃኔዓለም እኮ ለሐዋርያት የምትችሉትን ያህል ነው የነገርኩ እንጂ ሁሉን አልነገርኩም ብሏል። የአቅማችንን የምንችለው ያህል ግን ተነግረናል። ግዴታ መመስከር አለበት። ከፊቱ ቆመን ባንወድ መናገር ባንችለውም እንኳን እየተገረፍን ግዴታ እንናገራለን። ምን ጊዜ ትእዛዝ አለ። ባንናገርም እንኳን ይገርፈናል ማለት ነው። አያስቀምጠን። የታመሙት ካሉ እንዲፈወሱ የታአስኮትን በሽታ ስፈወስ ይህን እንደዚህ እንደዚህ ያለ በሽታ ነበረኝ እኔ ተወግዶኛል ብዬ መመስከር አለብን። በሚዲያ እንዲታወቅ ወንድሞችም እንደኔ ሊድኑ ማለት ነው።
በዚሁ አጋጣሚ እንግዲህ ለአባታችን አስታማሚ እንደመሆኖት መጠን ምን ያስፈልጋል? ይህን ሚዲያ የሚያዩ እህቶች ወንድሞች ምን ያድርጉ? ምን ያግዟችሁ? እርዳታ ማድረግስ የሚፈልጉት በምን አይነት መንገድ ነው? እርሳቸው account አላቸው? እርሱ account አሎት ወይስ በምን አይነት መንገድ ነው ለእናንተ እህቶች ወንድሞች የሚያደርጉትን አስተዋጽኦ ልናደርሳችሁ የምንችለው?
ጥሩ። እዚህ ላይ ግን account እኔም አላወጣሁም። በገዳም ነው የምኖር። በገዳም ስር ስለሆነ account አላወጣሁም። እነሱን ደግሞ አላወጡም። ዝም ብሎ በበረሃ ነው የሚኖሩት እንደነገርኳቸው አላወጡም። በሌላ ዝም ብሎ ይገባ ነበር። ዝም ብሎ በዘመድ ወንድም እንደዚህ ገፍቶ ሸምቶ ይሰጣሉ እንጂ ያው ዞሮ በቃ ሰው ዝም ብሎ ሲረዳ እዛው በከተማ ያለው ነው እንጂ እንደዚህ በሚዲያ አልታወቁም እስካሁን። እንደዛ ስለሆነ account የላቸው። አሁን account የያዝ ነው የለም፣ ሌላ የለም። በዚህ ነው እንግዲህ የምታውቁት። የሚበላ በቃ እህልም ይሁን ቆሎም ይሁን በሶም ይሁን በቃ የሚያስፈልጉ የሚበላውን ያውቃሉ። ዞሮ በቃ ሰው እኔ የምበላውን እሱም ይበላል ካለ እሱ በቃ በእነሱ በቤታቸው የሚገኘው ለሱ እንደሚያስፈልግ ይታወቃል። ልብስ ያስፈልገዋል። ብር እንዳልኳቸው አሁን ስንቀሳቀስ ጸበል ላይ ከሆነ ስንቀሳቀስ ያስፈልጋል። በጸበል ላይ ሲሆን የሚበላ ደግሞ አሁን እንደገለጽኳቸው እንግዲህ ዞሮ ለታማሚ ለስለስ ያለ ያስፈልገዋልና ዞሮ እንግዲህ ይህን እንደምታውቁት ቤት ራሱ ያስተምረዋልና ቤት የያዘ ሰው ነው ይሄን የሚያስበው ያስባሉ ብያለሁ። በዚህ አይነት ነው የሚያስፈልገው፣ ሌላ አይደለም።
መልካም እሺ፣ እግዚአብሔር ይማርዎት አባታችንም እርሶም እግዚአብሔር ያበርታዎት። አስታማሚ ሲኖር አስታማሚ አለመጥፋቱ እግዚአብሔር ሳይደግስ አይጣላም የሚባለው ሰው ሲታመም አስታማሚ መኖሩ ትልቅ ነገር ስለሆነ እናንተንም እግዚአብሔር ያበርታችሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በሀገር ውስጥና ከሀገር ውጭ ሆናችሁ ይህን ሚዲያ የምትከታተሉ ከአባታችን ጋር የነበረን ቆይታ ከታማሚውም አባታችን ጋር ከአስታማሚውም አባታችን ጋር የነበረን ቆይታ ይሄን ይመስል ነበረ። እንግዲህ ከነሱ ጋር ተነጋግረን ከታች account እናስቀምጥላችኋለን። በአካል ወደ በርሜል ቅዱስ ጊዮርጊስ የምትመጡ እነዚህን አባት ቪዲዮውን download አድርጋችሁ በማውረድ እዚህ ቦታ ላይ ይዛችሁ ስትመጡ በቪዲዮ አይታችሁ እነዚህ አባት የት እንደሚገኙ ጠይቃችሁ ባረፉበት ቦታ መጎብኘትና የያዛችሁትን እርዳታ ልብስም ሆነ ምግብም ሆነ አቅማችሁ የፈቀደውን የንጽህና መጠበቂያም ሆነ በአካል ማስረከብ ትችላላችሁ። መምጣት የማትችሉ ደግሞ ከነሱ ጋር ተመካክረን account እናስቀምጥላችኋለን። አልባሳትም ከሆነ እኛ እንቀበላችኋለን። ሰላም ሁኑ።